መሰረታዊ ጉዳዮች ሳይሟሉ ወደ ቤታቸው መግባት እንደማይችሉ የጋራ መኖሪያ ቤት ባለቤቶች ተናግረዋል። የአዲስ አበባ ቤቶች ልማት ኮርፖሬሽን በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸውን የጋራ መኖሪያ ቤቶች እስከ ጥቅምት 30 ቀን 2017 ዓ.ም ድረስ የቤት ባለቤቶቹ የማይገቡበት ከሆነም ውል የሚቋረጥ መሆኑን አስታውቋል። ይሁን እንጂ ምንም አይነት መሰረተ ልማት ባለመሟላቱ መግባት የማይችሉ መሆኑን ነው ያስታወቀው። ኮርፖሬሽኑ እንዳለው በተለያዩ ጊዜ የገነባቸውና በዕጣ ያስተላለፋቸው የጋራ መኖሪያ ቤቶች ላይ ነዋሪዎች በውላቸው መሰረት እየገቡ አይደለም ሲል ያሳወቀው። ለሚ ኩራ ክፍለ ከተማ ወረዳ 3 ቦሌ 22 የሚገኙ ቁጥራቸው ከ7000 በላይ የ40/60 የጋራ መኖሪያ ቤቶች የሚገኙ ሲሆን ለተጠቃሚዎች ደግሞ ከተላለፉ 6 ዓመታትን አስቆጥረዋል። ነገር ግን አንድም መሰረተ ልማት ባለመሟላቱም ሁሉም ኮሚቴ አቋቁሞ እስከ አዲስ አበባ ከተማ ጽሕፈት ቤት ድረስ ብዙ ጥረት ቢያደርጉም ሰሚ ጠፍቶ ሰው ቤት እያለ በኪራይ ቤት ለመኖር መገደዱን ለካፒታል በሰጡት ቅሬታቸው አሰምተዋል።
እኛ አሁን ሁለተኛ ዙር 40/60 የቤት እድለኞች ነን። ሌሎቹ እንግዲህ ከገቡ አመታት ተቆጥረዋል። 4ና 5 አመታት ሆነዋል። እኛ ግን እስካሁን ድረስ ማለት መጸዳጃ እንኳ ከዋናው መስመር ጋር ያልተገናኘበት፣ የገበሬ ካሳ ተከፍሎ ያልተጠናቀቀበት፣ እኛ እያንዳንዱ መስሪያ ቤት እያንዳንዱ ማለት ከቤቶች ልማት ከመሰረተ ልማት ጀምሮ ገበሬዎች ጋር ሰንበት ቤተክርስቲያን መልስ ማሳቸው ላይ በያሉበት ቦታ እየሄድን ነው እንግዲህ እባካችሁን ብለን የምንለምነው። በእያንዳንዱ ጉዳይ ላይ እኛንን ተንቀሳቅሰን ከኮንትራክተሩ ጋር ተጨቃጭቀን ከቤቶች ልማት ኃላፊዎች ጋር የዛሬ 4 አመት ምናምን አካባቢ በኢሳት ቴሌቪዥን ማን ነው ቶማስ ኢንጂነር ቶማስ ተጠይቆ እኔ ለቦታው አዲስ ነኝ አለ። ሌላ ተቀየረ። ስንት ባለስልጣን እንደተቀያየረ እንግዲህ እነሱ ያውቁታል። ግን የሚዋሹን አንድ ወር አንድ በቃ ሰኔ የመጨረሻ ሰኔ 30 ይሉናል፣ 2 ወር ይሉናል፣ 3 ወር ይሉናል። ይሄውና ስድስተኛ አመታችን ነው። እኛ እንግዲህ ከተጠያቂነት ለማዳን የሰጡን አንድ ቁልፍ ነው፣ አንድ ቁልፍ ማለት ነው። ሌሎቹን ቁልፎች እነሱ እጅ ናቸው ያሉት። ለከንቲባ ጽሕፈት ቤት ቤት ቁልፋቸውን ተረክበዋል የሚለው ሪፖርት እንዲሟላላቸው ስለፈለጉ ይሄንን ቁልፍ ሰጥተናል ለማለት ያህል አንድ ቁልፍ ሰጥተውናል። እሱን እንትን ብለን ነው እኛ አድሰን አቅም በፈቀደ መጠን ባለው ነገር ላይ ውሃም እንደዚህ ቦኖ ውሃ ነበረ በጋራ ለአምስት ብሎክ ከ15ኛ ላይ ወርደክ ለአምስት ብሎክ አንድ የቦኖ ውሃ ሊያስገቡልን ነበረ። በመከራ ተጨቃጭቀን ነው ለእያንዳንዱ ብሎክ አንድ ከስር በቆጣሪ ማለት አንድ እንትን ብለን እኛንን ወደ ላይ ስበን ቤታችንም ለማደስ በጣም የቸገረውም ሰው ግራ የገባው ሰው እንዲገባ እያደረግን ያለውና እየተረባረብን ያለነው እኛ ነን።
ነገር ግን አንድም መሰረተ ልማት ባለመሟላቱ ሁሉም ኮሚቴ አቋቁሞ እስከ አዲስ አበባ ከንቲባ ጽሕፈት ቤት ድረስ ብዙ ጥረት ቢያደርግም ሰሚ ጠፍቶ ሰው ቤት እያለው በኪራይ ቤት ለመኖር መገደዱን ለካፒታል በሰጡት ቅሬታ አሳውቀዋል። ስማቸው እንዲጠቀስ ያልፈቀዱም የቤት ባለቤት እንዳሉትም ቤቶቹ በሽያጭ የተላለፉልን የቤቶች ልማት ኮርፖሬሽን መሰረታዊ የሚባሉ ጉዳዮች ሳይሰራ በመሆኑም ወደ ቤታችን መግባት አንችልም ብለዋል። ነዋሪዎቹ በዋናነት እያነሱት ከሚገኙ ችግሮች መካከል የውስጥ ለውስጥ መንገድ አልተሰራም፣ የውሃና መብራት ቆጣሪ አልተገጠመም፣ የፈሳሽ ማስወገጃ አለመሰራቱም ዋነኛ እንደሆነም ጠቁመዋል። ሌላኛው ስሙ እንዲጠቀስ ያልፈቀደም ነዋሪም ለካፒታል እንደተናገሩት መሰረታዊ ጉዳዮች ሳይሟሉ የቤት ልማት ኮርፖሬሽን እስከ ጥቅምት 30 ቀን 2017 እንድትገቡ የሚል ማስጠንቀቂያ መስጠቱ አሳዝኖናል ብሏል። እንደ ምንጮቻችን ከሆነም ከ1800 በላይ ቤቶች በርና አልሙኒየም መስኮቶች አልተገጠሙም። ህንፃዎቹም እስከ 15 ፎቅ ድረስ ከፍታ ስላላቸው ሊፍት የሌለ መሆኑና በግቢ ውስጥ ምንም አይነት ኔትወርክ አይሰራም ሲሉም ተደምጠዋል። የቅድሚያ ቅድሚያ የሚሰጣቸው መሰረታዊ ጉዳዮች እንዲሰሩና ቤታቸውን አሳድሰው መግባት እንዲችሉ መደረግ አለበት ሲሉም ጠይቀዋል።